ሰላም ሰላም፣ ለእናንተም ሰላማችሁ ባላችሁበት ብዝዝት ይበልልኝ። ዛሬ የማሳያችሁ በጣም አሪፍ አሰራር አምሮኝ ነው፣ ግን በነገራችን ላይ የሚሰራው ጥብስ ነው፣ የበግ ጥብስ ነው የምሰራው። በጣም አምሮኛል እና ለዛም በቃ አምሮቴን የሚያስወጣ ወይም ለእናንተም የሚሆናችሁ ደግሞ ማለት ነው። በጣም አሪፍ ነው። እዚህ ጋር olive oil ነው የጨመርኩት፣ ሌላ ዘይት አልጨመርኩኝም። እናንተ ግን የፈለጋችሁትን ተጠቀሙ። ከዛም ስጋ ጨምርበታለሁ። የበግ ስጋ ነው የምሰራው። በጣም አማረኝና ቆይ ለማንኛውም ለምን አልሰራውም ብዬ ነው። በጣም በአሪፍ ሁኔታ ነው የምሰራላችሁ። ለዛ አድርጌው በሚጣፍጥ መልኩ ማለት ነው። ትወዱታላችሁ ደግሞ እናንተ። ስጋውን እንደዚህ ክትፍ አድርጌ ነው በእጄ ነው የከታተፍኩት። ትንንሽ አጥንት አድርጌበታለሁ። አጥንቷንም እንደዚህ ቁርጥ ያለች አጥንት ትንንሽ ናትና አጥንቷ። እናንተ ያለ አጥንትን መስራት ትችላላችሁ። እኔ ጎድን አጥንቱን ሰባብሬዋለሁ ትንንሽ አድርጌ ማለት ነው። Olive oil ከሌላችሁ በሌላም ዘይት መጠቀም ትችላላችሁ። ችግር የለውም ዘይቱ ማለት ነው። ከዛ ትንሽ ጠፈፍ ብሎ እስኪል ድረስ ይህንን እንደዚህ እንትን እንለዋለን ማለት ነው፣ ጠብሰዋለን። እሺ፣ አሁን እዚህ ጋራ እንትኑ ውሃ ያወጣል። ስጋ በራሱ ውሃ ስለሚያወጣ ነው። ግን አበሳሰሉ አጠባበሱ ቆንጆ ሆኖልኛል። ብዙም ውሃውን እንዲመጣውም አልፈልግም ስጋው ማለት ነው። ምክንያቱም እኔ ለጋ ስለምሰራ ነው። እዚህ ጋር ሽንኩርት አለኝ። አንድ ራስ ሽንኩርት ጨምርበታለሁ። ሽንኩርት እወዳለሁ። ፈቀቅ ፈቀቅ ሲል ጥብስ ላይ አሁን የአማርኛ አሰራር ይሄ ስለሆነ ማለት ነው። ከዛ ለአንድ ለ3 ደቂቃ እንደዚህ እስከ ስጋው ጋር እንደዚህ እጠብሰዋለሁ ማለት ነው። ውሃውንም እየጨረሰልኝ ነው። እሺ፣ አሁን እዚህ ጋራ ጨው ጨምርበታለሁ። ጨው ጨምራለሁ። ከዛ እዚህ ጋር ቅቤ ጨምርበታለሁ። ይህን ቅቤ እቤት ውስጥ ነው ያነጠርኩት እኔ። ባለፈው ቅቤ አማረኝና እቤት ውስጥ ልጥር አረኩት። የአረቦችን ቅመም ጨማምሬ ማለት ነው። ግን ቆንጆ ጣዕም አለው። ሲያምራችሁ የገበያውን ቅቤ ገዝታችሁ ይሄ ለምግብ የምንጠቀምበትም ማለት ነው። እሱም ማንጠር ነው። በኮረሪማ አድርጋችሁ ማንጠር ቀላል ነው። ከዛ እዚህ ጋራ ቃሪያ አለኝ፣ ቃሪያ ጨምራለሁ። አያችሁ አምሮት እንዴት እንደሚያስወጣ በቀላሉ መንገድ ማለት ነው። እንደዚህ አምሮት ማስወጣት ይቻላል። ደስ ሲል ሽታው የቅቤው የምናምኑ ገና ሳልበላው ረካው። ከዛን ይኸው እኔ በሶ ቢላ ምንድነው የስጋ መጥበሻ fresh ለዚህ ብዬ ሩቅ ሰፈር ሄጄ ነው የገዛሁት ዛሬ። በእውነት ጥብስ ስላማረኝ ብቻ ማለት ነው። ይሄንን ላገኘው በጣም ሩቅ ቦታ ነው ሄጄ እንደዚህ ነው የገዛሁት። አለ እዚህም ሱፐር ማርኬት ይገኛል። ስጋ መጥበሻው ሲገባበት በጣም ነው ደስ የሚለው። ከዛ እዚህ ጋራ ቆንዶ በርበሬ ጨመርኩ ማለት ነው። ግን እርጥቡን ካላገኛችሁት እናንተ እንትኑን መጠቀም ትችላላችሁ፣ ደረቁን ማለት ነው። የትኛውም አረብ ቤት አለ ደረቁ፣ fresh ምናልባት ላይገኝ ስለሚችል ማለት ነው። ወይም በቅርቡም ካገኛችሁ እናንተ ምርጫችሁ ነው። እኔ ግን ደስ ብሎኝ ይሄ አግኝቼዋለሁ። ከዛ ይሄንን ለአንድ 5 ደቂቃ እንደዚህ ቁጭ አድርገዋለሁ ማለት ነው። እሳት ላይ እንዲክድን አድርጌው። ያው እንግዲህ ይሄንን ይመስላል እንደምትመለከቱት ነው። በጣም የሚያምር ጥብስ ነው። ትወዱታላችሁ። አሁን ገበታ ላይ እንገናኛለን ማለት ነው። Wow፣ ሽታው ሽታ አይደለም፣ የእውነት ለመናገር በጣም ደስ የሚል ነው። ደስ በሚል ሁኔታ ነው የሰራሁት።
ከፈለጋችሁ ግን መረቅ እንዲኖረው ከፈለጋችሁ ትንሽዬ ውሃ ጠብ ማድረግ ትችላላችሁ። የፈላ ውሃ ማለት ነው። ቀዝቃዛ ውሃ ከሆነ እንትን ይልባችኋል፣ ይጎርና ምንድነው ይጠነክራል ስጋ ማለት ነው። ሙቅ ውሃ እንደዚህ ትንሽ ጠብ ማድረግ ከፈለጋችሁ፣ ካልሆነም እንትን መረቁን የምትፈልጉ፣ የጥብስ መረቅ የምትወዱ ከሆነ ማለት ነው። እንግዲህ የኔ አሰራር ይሄንን ይመስላል። ተመስገን ጌታዬ፣ ገበታ ላይ እንገናኛለን። እንዴት አድርጌው እንደምበላው። እሺ፣ አሁን እኔ እዚህ ጋር ናና ሻይ አፈላለሁኝ። ምክንያቱም ናና ሻይ የማፈላው እንትን ነው። አሁን እንዲህ ጥብስ ነገር በልታችሁ፣ ከበድ ያለ ምግብ በልታችሁ ናና የትም ኢትዮጵያ ዝም ብሎ ነው የሚበቅለው ስለማንጠቀምበት እንጂ ማለት ነው። በየግቢ አጥር ስር ይበቅላል። እሱን ናናውን አፈላዋለሁ ማለት ነው። ለአንድ ብርጭቆ ያው ብዙ ናና ነው የምጠቀምኩት እና ይሄንን አፈላዋለሁ እና በጣም አሪፍ ነው። ቦርጭ ምናምናችሁንም ደግሞ ይከላከልላችኋል። ናና በጣም አሪፍ ነው ማለት በልታችሁ፣ ጠንከር ያለ ምግብን በልታችሁ፣ ማንንም ምግብ በልታችሁ ስትጨርሱ ሆዳችሁ ከበድ ሲልላችሁ like እንደ አምቦ ውሃ ሿ የማድረግ ነገር አለው፣ digest ያደርጋል ማለት ነው። ስለዚህ ናናዬን አፈላለሁ። ናናውን ለአንድ ለ5 ደቂቃ ነው የማፈላው። እሺ፣ ይኸው ናና ሻይን አለኝ። ናና ሻይን ስኳር አልጨመርኩበትም። እኔ ስኳር ስለማልወድ ማለት ነው። እና ያለ ስኳር ነው የምጠጣው ሁሉ ነገር ማለት ነው። ስኳር ፈራለሁ መጠጣት፣ ለጤናዬም ጥሩ አይደለም በሚል ስጋት ማለት ነው። አሁን እንዳማረኝ ልወጣው ማለት ነው። እውነት ዛሬ challenge ነው የማደርገው ምግቡን። በአይኔ ሄዱ ከዛሬ ነገ ስል እሰራለሁ ስል ሳይመቸኝ ሲቀር ዛሬ ተመቸኝ እና እንብላ። በጣም ብዙ ነው አይደለ? የምበላውን ያህል እበላዋለሁ የምችለው። Wow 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 wow, really it's very nice እና በጣም ቆንጆ ነው። ለጋ ነው። የምበላው diet خبز ነው። ይሄኛው diet ነው። ይሄንን خبز ማለት ይሄን ዳቦ የትኛውም ሱፐር ማርኬት ማግኘት ትችላላችሁ። እኔ diet ስለሆንኩኝ ይሄንን እበላለሁ እና በነገራችን ላይ እኔ ስጋ ይስማማኛል። ስጋ ስበላ ሰውነቴ አይጨምርብኝም። እንደዚህ አይነት ነገር አለኝ። እንትን ስበላ፣ የማይሆን ነገሮችን ምግቦችን ስበላ ግን እወፍራለሁ። የማይሆን ስላችሁ ይሄ ከስጋ ውጪ ነገሮች fat ምግቦች ናቸው ለኔ ለደሜ ማለት ነው። እና ለእኔ የሚሆነኝ እንደዚህ fat የሆኑ ምግቦች ናቸው። ይሄ ግን ብዙ fat የለውም፣ ቀይ ስጋ ነው። ግን ቢሆንም ስጋ ለእኔ ምቾት ይሰጠኛል እና ስጋ በላለው። ይህን ይመስላል። ሳይበዛም በመጠኑ ስጋ ቆንጆ ነው እና ለዚህ ነው ያማረኝ። ያማረኝ ግን ጥብስ መብላት ስለፈለግኩ ነው። ሆቴል የለ እዚህ የአበሻ ሆቴል እንጂ ሄጄ በላ ነበር እውነት። እግዚአብሔር ይመስገን። ጊዜና እድልን እግዚአብሔር ያገናኛል ይላል መጽሐፍ። እንዴት ደስ እንደሚለን ብሉልኝ ብዬ እላችኋለሁ። እንዴት ደስ እንደሚል። ወዳችሁልኛል ብዬ ተስፋ አደርጋለሁ። ይኸው ናና በጣም አሪፍ ነው። ከፈለጋችሁ ቃሪያ ሚጥሚጣ መጨመር ትችላላችሁ። እኔ ሚጥሚጣ አለኝ። ማለት ቤት ውስጥ ነው ያዘጋጀሁት፣ ግን ሚጥሚጣው ራሱ more መቃጠል ከፈለጋችሁ። በጣም በደስ በሚል ሁኔታ ነው እየበላ ያለሁት። አመት በዓል ይመስላል። አንድ ነገር አምሯችሁ ወይም እርቧችሁ ስትሰሩ ብዙ ትሰሩትና ከዛ መብላት ያቅታችኋል። የእውነት እኔ አሁን ስሰራ የሚበቃኝም አልመሰለኝም። ተደከመኝ መጣ። ተመስገን አምላኬ፣ አንተ ነህ ለዚህ ያደረስከኝ። ስምህ ይባረክ፣ አንተን የሰጠኸኝ። ምግብ የሚሰጥ እግዚአብሔር ብቻ ነው። እውነት ነው የምላችሁ፣ አቃተኝ፣ ጌታን አቃተኝ። ብዙ እኮ አልበላው፣ ከዚህ ጀምሮ ማለት ከዚህ እስከዚች ነው የበላሁት። አቃተኝ። በበቃኝ ወጣው ማለት ነው። ግን ስሰራው በቃ የምበላው ነው የመሰለኝ። እርቦኝም አምሮኝም ስለነበረ እንግዲህ ይህን ይመስላል። ናናዬን ጠጣለሁ። ከዛ በቃ ከድኜ ያስቀምጠዋለሁ ማለት ነው። ምንም ማድረግ አልችልም። ሲያምራችሁ ግን እንደዚህ አድርጋችሁ ብሉ።